የሙዝ initiative በዚህ 2 ዓመት ውስጥ ጥሩ ስራ ተሰርቷል ከምንላቸው የግብርና ስራዎች አንዱ ነው። ምክንያቱም ይሄ ሙዝ አንደኛ ጥሩ ዝርያ ነው፣ ጥሩ ምርት የሚሰጥ ነው፣ ጥሩ አርሶ አደሩ profit income የሚያገኝበት ስራ ነው ብለን እንደ ኦሮሚያ መንግስትም እንደ initiative ይዘን የሰራንበት ስራ ነው። በዚህም ትልቅ ውጤትና ትልቅ ስኬት አስመዝግበናል። Almost በብዙ ወረዳ ውስጥ፣ በብዙ ቀበሌ ውስጥ እንደምታውቀው ድሮ በየአርሶ አደሩ እርሻ ውስጥ ነበር የሚተከለው። አሁን በ cluster እንደ ስንዴ፣ እንደ ሩዝ፣ እንደ ማሽላ ነው የሙዝ cluster እየተጀመረ።
የሙዝ initiative የተሻሻለ የዘር አይነት ነው። በ7 ሄክታር ላይ ነው የተተከለው። ይሄ ሙዝ እንደሚታየው በጣም ደርሶ ፍሬ እያፈራ ነው። ብቻ 11ኛ ወሩ ላይ ይገኛል። በዚህ በ11 ወር እንግዲህ የትኛውም የሙዝ አይነት ከዚህ በፊት የነበሩ local ሙዝ አለ አይደለ? እሱ በዚህ ምደርስ የለም። ይሄ የተሻሻለ የዘር አይነት ስለሆነ በ7 ሄክታር ላይ እንግዲህ አሁን ተተክሎ ፍሬ እያፈራ ይገኛል። በዚህ አይነት ስናየው በጣም ለአርሶ አደራችን በጣም ጠቃሚና ለውጥ የሚያመጣበት ነው ብዬ አምናለሁ።
ወደ 5 ሄክታር ይሆናል። የመጀመሪያ ጊዜ ነው። ከ8 ወር በፊት ነው የጀመርነው። አሁን እዛ ላይም ስትሄዱ ታገኛላችሁ። እዛም አለን አንድ cluster፣ እዚህም ታች አለን ሌላኛው cluster። አጠቃላይ ወደ 10 ሄክታር ይሆናል። ይሄው በዚህ የተሸፈነው ማለት ነው። ከዛም ስናመጣ ቃል የገባ ነው በአመት ይወልድላችኋል በሚለው ነው። ግን አሁን 8 ወሩ ነው። በ8 ወሩ መውለድ ጀምሯል። ልናየው እንችላለን። ምርታማነቱ አንዱ የ local ኡ የመጀመሪያ የገበሬ እዚህ ያለው ከ200 እስከ 300 ነበረ። ይሄ ግን ከ800 እስከ 1000 ነው ፍሬ የሚያፈራው አንዱ ሙዝ ማለት ነው።
በፊት ደግሞ እንትን መሬቱ እንደዚሁ በቃ ሳር ምናምን የሚኖርበት ከብቶች የሚበሉበት ነበረ እና ይሄንን ስራ አንድ አመት ሞልተዋል ማለት ነው፣ ቆርጬ የገባሁበት ማለት ነው። ይሄ ሙዝ ምርጥ ዘር ነው። በመንግስት ደረጃ የኦሮሚያ መንግስት ያመጣልን ምርጥ ዘር አግኝተን ይሄ chance ተጠቅመንበት ያው 5300 ዛፍ ሙዝ ተክለናል እዚህ መሬት ላይ። መሬቱ ደግሞ ያው 5 ሄክታር ተኩል ነው ማለት ነው። እና ተስፋ የምናደርገው ያው ብዙ ምርት ነው ተስፋ የምናደርገው።